አይደለም። እነዚህ በሚሊዮን ነው፣ 1.5 ምናምን ናቸው።
እዛ ሀገር እናንተ የምትኖሩ ይቅርና ልንገርህ፣ ከዛው ከሱ ከሚኖርበት ሲወጣ ሲገባ የሚያየው ሰው ደውሎልኝ፣ ፈጣሪ ምስክሬ ነው። እኔ ብቻ ተው፣ እዚህ ማውራት አልፈልግም። ሰው በዛ ደረጃ ሰው ያቀኛል ብሎ አያስብም። እንዴ how come እንደዚህ አይነት እንዴ ሚስትየው ደግሞ አትከለክልም እንዴ? እንደዚህ በቃ ተው፣ ለልጆቻችን ልክ አይደለም፣ ልጆቻችን ነገ እኮ አማርኛ ይሰማሉ ብላ አትነግረውም እንዴ?
አይ፣ የእሱ ልጆች አይደሉማ። ልጆቻችን የሚባለው እኮ አብረህ የወለድከው ሲሆን
ለዛ ነው ማለት ነው። Oh my God!
በናይጄሪያ ፉፉ ያደጉ ቤተሰቦች እንዴት ይሰሙታል?
ነውር ነው በእውነት በጣም። ለዚህ ነው ማለት ነው የማይጠነቀቀው እኮ።
ታዲያ በናይጄሪያ ፉፉ
ምን ነው? ምን አጠፋን? እኛ መሳቅ አንፈልግም። እኛም ሳቅ አያምረንም። ቆይ ቆይ ቆይ፣ አይደለም፣ ተበደልን እኮ። እንዴት ወደ ያኛው አስቸገረኝ፣ ያኛው አስቸገረኝ በሌላ
ሙልዬ አባቴ።
ጓጉቼ ጓጉቼ እንዴ ይሄ የምንፈልገው ጉዳይ አይደል እንዴ? ስማ፣ ተጠርዞ እንኳን፣ ስማ፣ ተጠርዞ እንኳን አገር ቤት ቢገባ ከሰል ነጋዴ ነው የምናደርገው፣ ወስደን ጅንጅብል ነጋዴ ነው።
አንተ ከሰል ነጋዴ እኮ የምትሆነው ውጪ ስትሆን ነው። እንደዚህ ሰው አዋርደህማ መኖር አትችልም። ህግ ያለበት ሀገር ነው እኮ፣ እኛም እንከሰዋለን። እዚህ ጨርሰናል already።
እዛማ ገና ስማ እንጂ ሙሌ፣ ገና ከ plane ሳይወርድ ነው ማንቁርቱን ይዘው የሚያወርዱት የነበረው ኢትዮጵያ። አሁንማ አሜሪካ ልብ ይኑረው ይናገር፣ እናቱ ትውለደው። እስቲ ዮኒ ቬጋስ እና ፍራውልን ይናገር።
ሞላ የደቡብ ህዝብ እንዲህ ብሎ ጠብቋል። እሱ እንዲህ ብሎ ማለት ነው። ነብሮቹ እንደዚህ ብሎ ማለት ነው።
የሸገር ልጅማ ሆዱን ነው የሚፈልገው።
እናገኘው እያሉ ነው። እዛው
አዎ፣ እንዴ ምን እንዳለ የደቡብ ልጆች
ሲያትል ከቤት አይወጣም አሉ። ደግሞ እኮ በጣም የሚገርም ነገር ከቤት አይወጣም። ለዛ ነው
ሂጃብ አድርጎ ነው ጉድዊል የሚሄደው። ትቀልዳለህ እንዴ?
ለዛ ነው ያረገዘው። ለዛ ነው ያረገዘው።
ወይኔ ወይኔ!
እሱ መነጽር አድርጎ ነው የሚገባው።
እሱን ሰምቼ አይደል መሳቅ ፈልጌ የመጣሁት። ትቀልዳለህ እንዴ? ያማል እንዴ መንሱሬ፣ ምንድን ነው የምታወራው? ይሄ ልጅ እንዴ ይሄ ልጅ ምንድን ነው? መንሱርን አባሮ ከጫሊቱ ጋር እንትን ሁሉ ምናምን የጀመረ ነው የሚመስለው።
አዎ፣ ምንድን ነው ቤቱ የለማ አባቴ። ለምን መሰለ፣ ይቅርታ አድርጉልኝ ቤተሰብ፣ ናይጄሪያ የለመደች አበሻ በአበሻ ሸቀጥ ተነስተ የሆነ ቦታ ደርሰህ አትመቻመችም። ግልጽ ነው። ይቅርታ አድርጉልኝ። ናይጄሪያ ካጫዎች ፉፉ የለመደ ካጫዎች እንዳትመለሽ እናቱ፣ ለጤናሽም ጥሩ አለ።
እንዴት ነበር የሚበላው እሱ ነገር? እንደዚህ
እንዲህ እንዲህ እየደበደብክ እንዲህ እየደበደብክ ነው ፉፉ የሚበላው።
ፉፉ በልተህ ታውቃለህ መንሱሬ? ፉፉ
ኧረ ግደለኝ። ሲበሉ አይቻለሁ። እንዲህ ይጠፈጥፉታል፣ በቦክስ ይሉታል፣ ምን ይሉታል። እንደዛ የዋጠ ሰውዬ ገባ።
የሆኑ ናይጄሪያዎች የሚሰሩት አለ። እንዲህ በግድግዳ ስር በቦሎኬ ስር እንዲህ አድርጎ ሁለቴ እስኪበላ ጠብቅና የህፃን አር የምታበላውን አየው። የህፃን አር እኮ ነው። የህፃን አር ጋር እሱ ይሄንን ነው ማብላት። እሱ ይሄንን ነው ማብላት።
ያ እና ምን ሆነ? ለዛ ነው አሁን እሷ
አንጀቴ ቅቤ ነው የጠጣው።
እንዳለ እኮ ቪዲዮ delete አደረገ እንዳለ።
የለም። አሁን እችን ሰሞን እኮ ቲክቶክ ሰላም ነው ያርፋል። አገር ሰላም ነው። አገር ሰላም ነው።
ገንዘብ power እንዳለው በፍራኦል ኢቲቻ እና በዮኒ ቬጋስ አየው። አባቴ አየው አቅም እንዳለው።
ሳሉል ብለናል። ሳሉል ብለናል። አባቴ።
እመቤቴ አቅም እንዳለው ቻፓ በእነሱ አዩ። በአጭር ጊዜ እንግዲህ ከአትላንታ ተመለሰ። ዮኒ ስራውን ሰርቶ ሽው እንትና ፍራው እዚህ ስራውን ሰራ።
2024 ግን በጣም አስከይፎኛል።
ምንም ማድረግ አልችልም። ቤተሰብ ምንም ማድረግ ተጠጋ ወይ
እኔ ቁልፉን እኔ ስሙን ልጥራ፣ አንተ ነዳልኝ፣ ችግር የለውም። ምንድን ነበር ስሙ? ስሙ ምን ነበር? እሱ እዛ እስር ቤት ሆኖ ወይኔን መኪና እኮ አውቀው ነበር ይላል። አንተ
አዎ፣ እዛ ገብቶ
አዎ።
የሌለው ነገር የለም አባቴ። እኔ ራሱ ግራ ገብቶኛል። ልተኛ ውስጡ ምን ላድርግ እያልኩ እየተዘገብኩልህ ነው። የት ልግባ ብዬ።
በቃ እንትን GoFundMe create እናደርግለታለን ለጠበቃ። ያለ ጠበቃ እዚህ ሀገር ፍርድ ቤት መከራከር No, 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 hell no።
እንደ ሀብታም አይደል እንደ እሱ?
ምን የእሱ ሀብት እኮ ስማ፣
ይሄ ቱጃር ቦርጩ ነው ሀብቱ ነው የምትለኝ? አልገባኝም።
የለም። ኧረ ምን ሆነ ነው እንደዛ ጉድዊል የሚልከሰከሰው? ስማ፣ Goodwill የሚልከሰከሰው እኮ ስማ፣ Dollar Tree እኮ ነው እንዳለ ለቤት እኮ use and throw የሚጠቀመው ከ Dollar Tree ነው አሉ። በጣም አዲስ ነገር ደግሞ የሰው
ጉትዬ ይኸውልህ ፉን ፉን
ምንድን ነው Dollar Tree ደግሞ?
የነበርከው?
በ1 ብር ነው የፈለግከውን እቃ ገዝተህ የምትወጣው መንሱር፣ የዚህ ሀገር በ1 ዶላር።
ከ Goodwill ያነሰ ነው እሱ ደግሞ።
ኧረ እሱ ደግሞ የሌለ ነው። ምንድን ነው የምታወራው? ይሄ ምናምን act
ከ Goodwill ም ያነሰ።
ይሄ ኩፍያዎች ምናምን ምናምን ሁሉ አለው። ኩፍያ ምናምን በ1 ብር ምናምን፣ የህፃን መጫወቻ ምናምን በ1 ብር ትገዛለህ። እዛ ነው የሚሸቅጠው እኮ አጎቴ አጎቴ።
Oh my God.
በጣም ደስታ ላይ ነኝ።
እኔ አንጀቴ አንጀቴ ኧረ
አየህ ከሀብታም መዋል ጥቅሙን አየህ አይደል? አባት።
አይ አይ፣ እኔማ ዛሬ የሆነ ነገር አይ አይ፣ አመጣጥሽ አይ አይደለም፣ አመጣጥሽ የሆነ ነገርማ ምንድን ነው ያጨሽው?
አያስነኩም።
ንገረኝ፣ ችግር የለም። የሆነ ነገር ማስጭሶ።
ቤተሰብ tap tap እያደረጋችሁ እንጫወት። የኔዎቹ እንዴ 2500 ሰው አለ፣ 29,000። ኧረ ላዳምጥ አልችልም። 100,000 አስገባ።
እኔ መሳቅ ፈልጌ ነው የመጣሁት።
ኧረ ግባ አንተ።
አይ እግዚአብሔርን እውነት እኔ እውነት በጣም ደስ ብሎኛል።
እኔ አንጀቴ ቅቤ ጠጥቶ
በጣም እኔ ሰው የምሰማው ነገር ደግሞ ሰው የምሰማው ነገር ትንሽ አወራው ወዲያው በቃ ያን ነገር ከታልኩ ደስ አለኝ።
ግድ ይላል። ዮኒ በቃ በነ አስያ ምናምን ያለው ፍታ ወንድም ወንድም ነው።
በቃ እግዚአብሔር ይሄ በቃ ኧረ በጣም በጣም ኧረ የምንወድ በዚህ ጉዳይ እግዚአብሔርን አንተ እኮ ኢትዮጵያ ትክክለኛ ኢትዮጵያ ነህ። የሰው ፍቅር ያሳየ ኖረ ያሳየ ሰው ነህ እኮ። ሰው ቲክቶክ ከጀመረ ወይም social media ከጀመረ ጀምሮ ስለ አንድ ሰው እያወራ እድሜ ልኩን ይኖራል።
ያ ነው እኮ ቤተሰብ። እኛ ክብሩ ይስፋ። አይ ጓደኞቼ፣ ጓደኛ መስታወት ነው። እኔ በዛ ምናምን ጓደኛ ተው ሲል መስታወት ነው፣ መስማት አለብህ።
አይ በጣም I respect
ለዛ አላችሁኝ በኋላ እሺ በቃ ይሄ ነገር ፍራውል አለ፣ ሙሌ አለ፣ ቬጋስ በቃ ይሄን ነገር ፍታው ማኛው በቃ እነዛ ሰዎች ናቸው የምትፈልገውን ተናግራቸዋል። ሙስሊም ግን family ናቸው፣ የኛ ናቸው።
አረ ቤተሰብ ነው።
አያስፈልግም።
ይሄ ነው ይሄው እዚህ ጋር እያየህ ሌላ ቦታ መሄድ ይሄው እዚህ ጋር አለ መጥቶልን።
ማቆም አለብን።
እኔ በሴት ራሱ የምወዳት የማከብራት ጓደኛዬ ዲታይዳ ሀሰን ትባላለች።
እንዴት ትቀልዳለህ?
በጣም የምወዳት ጓደኛ።
ኧረ አንደራደርም እኛ በእነሱ።
በጣም። ስለዚህ በዛ እኔ በቃ ይፈታል ተውኩኝ እና እንደዛ አሁን የጉቶ ጉዳይ ሲመጣ ያልተናደደበት ሰው አልነበረም።
በቃ።
እያንዳንዱ ላይ አላግጦ ነበር። Freedom of speech, freedom of speech እያለ አረቀሩለት ባለ
ኧረ ያችን ነገር አንዴ በልልኝ፣ አንዴ በልልኝ። አባቴ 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 አንተ ያምራል። እግዚአብሔር ሆዴን እያመመኝ ነበር ብቻዬን እየሳኩ ማለት ነው።
አባቴ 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 ይላል። አባቴ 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 ጉትዬ።
አይ የክስ ቻርጅ ከደረሰው ራሱ በቂ ነው።
እንዴ
Lawyer ኡ ነው የላከለት እንጂ አስደንብሮት lawyer ኡ በሙሉ ቪዲዮ አሁን ለፍራውሊ ቲቻ ለእኔ ትልካላችሁ በውስጥ የዮዳብ ጉቶን ቪዲዮዎች በሙሉ። እኔ ለገና ፍራውል ያለኛል የሆነ ስራ አለ ዝም ብለሽ ቻፓ የምትጎትትበት ብሎኝ ወንድም ወንድም ምን
አንተ ከቤት ቁጭ ብለህ እኮ እዛ train ታደርጋቸዋለህ እኮ ኮምፒውተር ላይ ሆነ Train ልታደርግ ባለፈው የሰማሁት እሱን ነው።
አለኝ እኮ ሰውዬው። ማኛው በቃ ዝም ብለህ
ባለፈው የሰማሁት እሱን ነው። ቁጭ ብለህ በኮምፒውተር ነው እኮ backup ግራ ቀኝ እያደረግ አለቀ።
ምንም ጉቶ እስር ቤት ይገባል።
ነገር እንደዛ ነው ስትወደድ እንደዛ ነው።
እኛ ደግሞ ቻፓ በቻፓ እንሆናለን። እንደዚህ ነው። ዋሉ ውሏችሁን አስተካክሉ፣ ከባለ ሀብት ዋሉ ብያለሁ። ዋል ወይ ተጠጋ ተጠጋ ወይ ተወለድ።
ጫማው ግን በየት በኩል ነበር የሚያልቀው? ጫማው በየት በኩል ነበር የሚያልቀው? እንደዚህ
ጫማው እኮ ገና ሲረግጠው ነፍ እንትን ስለሆነ 250 ፓውንድ ስለሆነ ሽፍፍ ነው የሚለው ገና እንዳረገው።
ለብሶት አያውቅም እንጂ ለብሶት አያውቅም። ይሆን እንዴት ይለብሰዋል? ከ Goodwill ከተገዛማ መልበስ አይችልም። እዛው ነው
ጫማው የጉቶ ጫማ የሚል ነው። እያለቀሰ እኮ ነው የጉቶ ጫማ።
እኔ የዛሬ 2 ዓመት ያሳየን ጫማ still ከቦታው እንኳን አልተነሳችም።
ቦታው አልቀያየርም።
እዛው ቦታ አንተ እኮ ጫማ ስታረግ ሌላ ቦታ ልታስቀምጠው ትችላለህ። አንድ ቦታ ላይ ለፎቶ እንደሆነ እኮ ይታወቃል። በእውነት ነው የምነግርህ። ከ Goodwill መገዛቱ ለምታውቀው ልንገርህ ዮኒ፣ ሰው እኔ አሁን ጫማ አለኝ አይደል? አርጌ ስመጣ እዛች ቦታ ላይ ጠንቅቄ አስቀመጥኩ ማለት ሌላ ጉዳይ ነው። አላረኩትም ማለት ነው። ያን ጫማ ዝም ብሎ የሚቀመጥ ከሆነ በቃ 2 ዓመት ሙሉ አንድ ቦታ ላይ ይቀመጣል እንዴ? አንድ ጫማ 2 ዓመት
ቀመጠው እንዴ?
ቀላል።
አይ፣ የቦርጯን ጉዳይ ዝም አልሽ። ምን ነው ስፖርት ፉን ፉን ከዮኒ ጋር ተፎካክሮ
ቦርጯ እኔ ግን እኔ የሚገርመኝ ኮንዶሚኒየም ያለው ይመስለኛል።
ሂድበት።
ሆድ ውስጥ።
ሂድበት፣ ሂድበት።
እኔ አሁን እሱ ሆድ ውስጥ እኮ ጂም አለ። በሱ ሆድ ውስጥ ነው የከሳው ታውቃለህ። ጂም አለ፣ ገፋለሁ፣ push up እሰራለሁ ምናምን ሆድ ውስጥ እኔ ከሳው እሱ እንዳለ ነው የምታየው። እሱ እየሰፋ ነው የሚሄደው።
እንደ አንድ በሬ እኮ ነው በወር የሚበላው። ምን በሳምንት
Stress አለበታ። Stress ነው እኮ እንደዚህ የሚያደርገው።
Stress አለ።
ዝም ብሎ ከማያውቀው ሰው ጋር
Stress አለ። ልጅ እያለሁ አለ እናቴ ይሄ ለቆሌ ነው፣ ይሄ ለጅኒ ቆለጥ ነው እያለች አትንካ ትለኝ ነበረ። እኔ ግን እበላለሁ አለ። አየህ፣ ለቆሌ የተባለውን ሲጠቀጥቅ ሆዱ ሰፋ፣ ደንቃራ ረግጧል። አሁን ምንም ነገር የማይከሳው ለዛ ነው።
አየህ፣ በልጅነቱ እኮ
ደንቃራ ስለረገጠ የቆሌውን በልቶ ሆዱ ብትበላ ቢበላ አይጠረቃም። ለዛ ነው። እና ስፖርት እኮ ይሰራል። ጂም አለው ቤቱ ላይ እንደምታየው ጂም ምናምን አለ፣ ምናምን basketball ይጫወታል ይላል።
Basket ምናምን
ሰፍቷል። ቆሌ የቆሌ የበላው ዛሬ ይኸው ሆዱ ሀገር አክሎላል። ከዚህ በኋላ ምንም ፍራኦልና ዮኒ ቬጋስ አፈር ከድሜ ከተቱ።
እኔ እውነቴን ነው የምላችሁ። ሌላውን እኛ ባለፈው ቁጭ ብለን መንሱሬ እንደዛ ደክሞ ያ ሁሉ ወንድሞች እኛ ስራ አቁመን ደክመን እዛ ለተጎዱ ወገኖች ስንሰራ የነበረውን ስራ የሚታወቅ ነው ለሞላው ለኢትዮጵያ እዚህ ጋር ያሉት 2007 እንደዛ ቁጭ ብለን at least አሁን ባለው በፖለቲካ ሁኔታ መንግስት እንኳን social media ላይ እኛ ያመጣነውን ሰላም፣ እኔ አሁን ከደቡብ ነኝ፣ ይሁን የአዲስ አበባ ልጅ ነው። መንሱር እንደምናውቀው ያው የኦሮሚያ ወንድማችን ነው፣ ሙስሊም ነው። ይሄንን ሰላም social media ላይ አምጥተን እኛና እናንተ የምናወራው ሰላም ነው ህዝቡ እዛ ሰላም እንዲሆን የሚያደርገውና ይሄን ሰላም የምናሳየውን ሰዎች፣ ስራ ፈተን ጊዜያችንን የሰጠንን ሰዎች ብር ሊበሉ ነው ገንዘብ። እኛ የእኛን ብር ልንበላ ሰዓት የለንም፣ ጊዜ አጥተናል። አባቴ ጊዜ የለንም።
ንገረው።
ልብሳችንን ልንለብስ ጫማ ልንቀይር ጊዜ የለንም። እኛ time የለንም። የሰው ብር እንኳን ልንበላ በእንደዛ ጉዳይ የተሰበሰበ ብር ሊበሉ ነው፣ እንዲህ ሊያደርጉ ነው ምናምን የሚያደርጉ የሚያጭበረብሩ ሊኖሩ ይችላሉ። ያ የኛ ዓላማ አጀንዳ። በዚህ ልክ እኛ የሰላም አምባሳደሮች ነው መባል ያለብን። ስያሜ መሰጠት ነው ያለብን ለኛ፣ ብሔር ሳንል፣ ሃይማኖት ሳንል፣ በዛ ልክ ታናሽ ታላቅ ሳንል፣ ሀብታም ድሃ ሳንል ቁጭ ብለን ለአንድ ሀሳብ ለአንድ አጀንዳ ቁጭ ብለን የነበረን ሰዎች በዛ ልክ ተችቶ ማዋረድ የነዛ ሰዎች ሞት ላይ፣ የኢትዮጵያውያን የሞቱ ሰዎች ላይ እንደተሳለቀ፣ እነዛ ወንድሞች ላይ የተሳለቀ ሰው ነው። ለዛ ነው እኔ እንደዚህ ቁጭ ብዬ በሱ ጉዳይ የምስቀው፣ ደስም ያለኝ ለዛ ነው። እውነቴን ነው የምላችሁ።
Definitely.
እንደዛ ሲያላግጥ ነበር። የሞጣ ብዙ የማይደብረን ለምን መሰለ? ሞጣ ዮኒ ቬጋስን አልተናገረው ያን ያህል፣ ፍራኦልንም አልተናገረው ያን ያህል አልተናገረው። ገባ ምንም ስላላለ ምንም አላለ። እንደዛ ገብተው ሲፈተፍቱ አላየንም። ሞጣ ሞክር ሞክር፣ idea ውን ልስጥ። ሞጣ ፍራኦልንም ዮኒ ቬጋስንም ሞክር ሞክር፣ ልብ ካለ ሞክር፣ መቀመቅ ይከታል። ታትሞክራለህ።
ምንድን ነው መሰለኝ
አቅም ያላቸው ሰዎችን ያልደረሱብን social media ላይ መጥተው ክፉ የማይናገሩ ሰዎችን በዛ ደረጃ መናገር እስር ቤት
እንደ
መንገድ ነው የምነግርህ። እኔ ደግሞ
አረ የሞጣ at least fun አለው፣ ያስቀናል። እናቶች ቁጭ ብሎ ደስታቸውን እያማሰሉ ይስቃሉ እኮ በሞጣ፣ ችግር የለውም ይመቸናል። ሞጣ fun ነው ይኑር። እኔ ሞጣንና ይሄንን ሬሳ እንዴት አድርጋ እንድታረገዋለህ ተናግሯል። ያም ባለጌ ነው፣ ክፍታፍ ነው እናውቃለን። ግን የዚህኛው ይለያል። ችግር የለውም።
ቀላል።